ኤፌሶን ምዕራፍ 5 ከቁጥር 18 ጀምሮ እስከ 20 ድረስ የእግዚአብሔር ቃል እንዲህ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ቁጥር 19 በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ብሎ ሐዋርያው ጳውሎስ ይመክረናል። እንግዲህ ከምዕራፍ 4 ጀምሮ ምልልስን በሚመለከት ምዕራፍ 5 ላይ ከቁጥር 2 ጀምሮ በፍቅር እንዴት መመላለስ እንዳለብን የቅድስናን ሕይወት እየገለጥን ኃጢአትንና አመፃን እየተጸየፍን የአሮጌውን ሰው የሕይወት ስርዓት እያስወገድን የአዲሱን ሰው የሕይወት ስርዓት ዕለት ዕለት በሕይወታችን እየገለጥን በቅድስና በፍቅር ደግሞ የብርሃን ልጆች እንደመሆናችን ደግሞ የብርሃንን የሕይወት ስርዓት እንዴት መለማመድ እንዳለብን እንዲሁም ደግሞ በጥበብ እንዴት ልንኖር እንደሚገባን ዘመኑን እየዋጀን በጥበብ እንዴት ልንመላለስ እንደሚገባን በደንብ አድርጎ ተመላለሱ የሚልን ቋንቋ ከተጠቀመ በኋላ ምልልሳችን ግን በራሳችን ብቃትና በራሳችን ኃይል ሳይሆን በመንፈስ ቅዱስ እርዳታ እንደሆነ፣ ያለ መንፈስ ቅዱስ እርዳታ ክርስትና ከንቱ እንደሆነ፣ ክርስትናን ክርስትና የሚያሰኘው የመንፈስ ቅዱስ እርዳታ የመንፈስ ቅዱስ አሰራር ከመሆኑ የተነሳ እኛ ክርስቲያኖች በጌታችን በኢየሱስ ክርስቶስ የቤዛነት ሥራ አማካኝነት በልባችን ውስጥ የፈሰሰ በሕይወታችን ሊኖር የመጣ መቅደሱ አድርጎ ያደረብን ሕያው መንፈስ ቅዱስ መንፈስ በውስጣችን አለ። ስሙ የተባረከ ይሁን። ስለዚህ በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ እንደተጻፈ የክርስትና ሕይወት ምልልሳችን መውጣትና መግባታችን በመንፈስ ቅዱስ ቁጥጥር ስር ሆነን በመንፈስ ቅዱስ ምሪት እንድናደርገው ሐዋርያው ጳውሎስ ይመክረናል ማለት ነው። ያለ መንፈስ ቅዱስ እርዳታ ቅዱሳን በክርስትና የሕይወት ስርዓት ውስጥ ምንም ነገር ልናደርግ አንችልም። ጸሎትን እንኳን በሚመለከት በመንፈስ ቅዱስ እየጸለያችሁ ተብሎ ተጽፏል። ምን ማለት ነው? በመንፈስ ቅዱስ እርዳታ እየጸለያችሁ። በመቀጠልም ሐዋርያው ጳውሎስ ሮሜ ምዕራፍ 8 ላይ እንዴት መጸለይ እንዳለብን አናውቅም፣ ነገር ግን እንደ እግዚአብሔር ፈቃድ መጸለይ እንችል ዘንድ መንፈስ ቅዱስ በማይነገር መቃተት በእኛ ውስጥ ይጸልያል፣ በእኛ ውስጥ የጸሎት ርዕሶችን ይሰጠናል ብሎ እንደመከረን ክርስትና በራስ ብቃት የሆነ ምልልስ አይደለም። ቅዱሳን ክርስትና የተጨበጠ የተረጋገጠ የሚታይ የህይወት ስርዓት አለው። ክርስትና አሁን ያለው ግርግር አይደለም መልኩ። የክርስትና መልኩ ጌታችን ኢየሱስ ክርስቶስ ነው። ክርስትና መልኩ ክርስቶስን ይመስላል። ስለዚህ የተጠራነው ክርስቶስን እየመሰልን የእርሱን የህይወት ስርዓት እየገለጥን ጽድቅና ቅድስናውን እየገለጥን እንድንኖር እንጂ በራሳችን ፈቃድ እየተመላለስን ከብርሃን ይልቅ የጨለማን የህይወት ስርዓት እየገለጥን እንድንኖር አልተጠራም። ስለዚህ ክርስትናን የክርስቶስ መልክን የሰማያዊውን ዓለም የህይወት ስርዓት እየገለጥን እንድንኖር ሐዋርያው ዛሬ በመንፈስ ቅዱስ ተሞሉ በማለት ይመክረናል። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ብሎ ይጀምርልናል። እንግዲህ መንፈስ ቅዱስንና አማኞችን በሚመለከት ከዚህ በፊት የተማርነው ዝርዝር ትምህርት አለ። እሱን ዩቲዩብ ላይ ማግኘት እንችላለን። ከዚህ የተነሳ መንፈስ ቅዱስና አማኞችን በሚመለከት በተማማርነው ትምህርት ውስጥ እውነተኛ አማኞች ባመኑበት ቅጽበት የሚፈጸሙ ከመንፈስ ቅዱስ ጋር በተያያዘ የሚፈጸሙ ነገሮች አሉ። አንደኛ፣ እውነተኛ ክርስቲያኖች ባመኑበት ቅጽበት መንፈስ ቅዱስን ተቀብለዋል። በክርስቶስ ኢየሱስ ባመንበት ቅጽበት መንፈስ ቅዱስን አንዴ ለዘለዓለም ተቀብለናል። ከዚህ በኋላ መንፈስ ቅዱስን አንቀበልም። ከዚህ በኋላ የምንቀበለው መንፈስ የለም። ያው ሕያው መንፈስ በኢየሱስ ውስጥ ሆኖ አባ አባት ብሎ ሲጮህ የነበረ ሕያው መንፈስ ሳይሸራረፍ በእያንዳንዳችን ውስጥ ገብቷል። በእያንዳንዳችን ውስጥ እየኖረ መቅደሱ አድርጎን እየኖረ ነው ያለው። ስሙ እየተባረከ ይሁን። ስለዚህ ባመንበት ቅጽበት መንፈስ ቅዱስን ተቀብለናል። ሁለተኛ፣ ባመንበት ቅጽበት እውነተኛ አማኞች ባመኑበት ቅጽበት በመንፈስ ቅዱስ ተቀብተዋል ወይም ደግሞ ቅባቱን ተካፍለዋል። ቅባትን ተካፍለዋል። ስለዚህ ከዚህ በኋላ የሚቀባ ሰው የለም። በክርስቶስ ኢየሱስ ያመንን እኛ ራስ ከሆነው ከክርስቶስ ቅባትን ተካፍለናል። የሚቀባው ራስ ነው። ራስ ስለተቀባ ከእርሱ የተካፈልነው መንፈስ በእኛ ውስጥ ገብቷል ማለት ነው። ከመካከላችን ልዩ ቅባት፣ ወፍራም ቅባት፣ ወርቃማ ቅባት የተቀባ ከኛ የሚለይ ሰው የለም። በቃ ስለዚህ የሆኑ የተቀቡ ሰዎች አሉ ብላችሁ ማሰብ የለባችሁም። በክርስቶስ ኢየሱስ የቤዛነት ሥራ ያመንን ሁላችን ከክርስቶስ የተካፈልነው ቅባት በውስጣችን እየኖረ ነው። እርሱም መንፈስ ቅዱስ ነው። ስለዚህ ሁላችን በክርስቶስ ተቀብተናል። ሁላችን ከክርስቶስ ቅባትን ተካፍለናል ማለት ነው። ስለዚህ ይሄ ሁለተኛው ነው። አሁን ሌሎች አገልጋዮች እንግዲህ በየመድረኩ ያልተቀባችሁ ሰዎች ካላችሁ ወጣ ወጣ በሉ፣ ዛሬ የመቀባታችሁ ቀን ነው ቢላችሁ ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። ባመንበት ቅጽበት ተፈጽሟል። ሶስተኛ፣ በክርስቶስ ኢየሱስ ባመንበት ቅጽበት በመንፈስ ቅዱስ ተጠምቀናል። በመንፈስ ቅዱስ የመጠመቅ ዓላማው የዓለም አቀፋዊቷ ቤተክርስቲያን ማለትም የክርስቶስ ኢየሱስ አካል ክፍል ለመሆን ሁላችን አለ እኛ ሁላችን በክርስቶስ ኢየሱስ ያመንን አንዱን መንፈስ ጠጥተናል፣ አንድ አካል እንሆን ዘንድ ደግሞ በአንድ መንፈስ ተጠምቀናል ይላል። ስለዚህ የክርስቶስ ኢየሱስ የአካል ክፍል ለመሆን በክርስቶስ ኢየሱስ ተጠምቀናል። ይሄ ደግሞ ባመንበት ቅጽበት ተፈጽሟል። ስለዚህ አሁንም መድረክ ላይ ያለ አገልጋይ እስኪ በመንፈስ ቅዱስ ያልተጠመቃችሁ ኑ ቢል ፈጽሞ መሲሁ ብቻ ነው በመንፈስ ቅዱስ የሚያጠምቀው። ያንን ነገር ደግሞ ባመንበት ቅጽበት ፈጽሞት የአካሉ ክፍል አድርጎናል። ስለዚህ እነዚህ ሰዎች አሁንም መጽሐፍ ቅዱሳዊ መሰረት የላቸውም። አራተኛ ላይ በክርስቶስ ኢየሱስ ባመንበት ቅጽበት በመንፈስ ቅዱስ ታትመናል። በመንፈስ ቅዱስ ታትመናል ማለት በውድ ዋጋ በክርስቶስ ኢየሱስ ደም የተገዛን የእግዚአብሔር ንብረቶች ሆነናል። ለዚያም ደግሞ ሐዋርያው የቆሮንቶስ ክርስቲያኖችን ምን አላቸው? እናንተ አታውቁምን? ከእግዚአብሔር የተቀበላችሁት በእናንተም ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ ናችሁ። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ ሁላችን በክርስቶስ ኢየሱስ ያመንን በክቡር ደም በክርስቶስ ኢየሱስ የቤዛነት ሥራ የተገዛን የእግዚአብሔር ንብረቶች ነን። ስለዚህ እግዚአብሔር ንብረቱን ደግሞ በመንፈስ ቅዱስ sealed አድርጎታል። በመንፈስ ቅዱስ አትሞናል። እናንተ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በተስፋው መንፈስ በመንፈስ ቅዱስ ታትማችኋል ተብሏል። ስለዚህ መታተማችን የእግዚአብሔር ንብረት መሆናችንን የሚያሳይ ነው። በመቀጠል ደግሞ መታተማችን ዘላለማዊ ዋስትናችንን የሚያረጋግጥ ነው። ለዚያ ነው ለቤዛ ቀን የታተማችሁበትን ይላል። ስለዚህ የስጋ ትንሣኤ እስክናገኝ ድረስ፣ እስከ መጨረሻው የቤዛነት time ድረስ በመንፈስ ቅዱስ sealed ስለተደረግን ልንጠፋ የማንችል፣ ንብረትነታችን የእግዚአብሔር የሆነ፣ በመንፈስ ቅዱስ የታተምን እውነተኛ አማኞች ነን ማለት ነው። እነዚህ ነገሮች በሙሉ መንፈስ ቅዱስን መቀበል፣ በመንፈስ ቅዱስ መቀባት፣ በመንፈስ ቅዱስ መጠመቅና በመንፈስ ቅዱስ መታተም ባመንበት ቅጽበት ተፈጽመዋል። ከዚህ በኋላ መንፈስ ቅዱስን አንቀበልም። ከዚህ በኋላ በመንፈስ ቅዱስ አንቀባም ወይም ቅባቱን አንካፈልም። ከዚህ በኋላ የትኛውንም ጾም ጸሎት ብናደርግ በመንፈስ ቅዱስ አንጠመቅም። ከዚህ በኋላ የትኛውም አገልግሎት ውስጥ ብንገባና አስራት በኩራት ብንከፍል በመንፈስ ቅዱስ አንታተምም። እነዚህ ሁሉ ባመንበት ቅጽበት ተፈጽመዋል። ሃሌሉያ። ነገር ግን ሐዋርያው ጳውሎስ አማኞች ከዚህ በኋላ በሕይወት ዘመናቸው ደግሞ ከመንፈስ ቅዱስ ጋር በተያያዘ ሊፈጸም የሚገባው ሁልጊዜም በቀጣይነት ሁኔታ ሊደረግ የሚገባ አንዳች ነገር አለ ይለናል። እርሱም በመንፈስ ቅዱስ ተሞሉ። ተመልከቱ፣ በመንፈስ ቅዱስ ተሞሉ። ተሞሉ ማለት ቀጣይነት፣ የግሪኩ ቃል ቀጣይነት ያለው ጊዜ፣ በሕይወት ዘመናችን ሁሉ በመንፈስ ቅዱስ እየተሞላን በቀጣይነት እንድንኖር ሐዋርያው ጳውሎስ መክሮናል። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። በመንፈስ ቅዱስ መሞላት ማለት ምን ማለት ነው? በመንፈስ ቅዱስ መሞላት ማለት እኛ ጎዶሎ ሆነን እሁድ እሁድ ተሰብስበን ወይም የፕሮግራም ሰዓት ላይ ተሰብስበን ናና እያልን ስንጋብዘው እንደገና እየመጣ እየገባብን እየሞላን ይሄዳል ማለት ነው። እኛ ጎዶሎ ሆነን ስንጋብዘው እየመጣ ይገባብናል ማለት ነው። ፈጽሞ ና እየተባለ እየተጋበዘ የሚመጣ መንፈስ መንፈስ ቅዱስ ሳይሆን ሌላ መንፈስ ነው። ከሌላ ዓለም ከሌላ አካባቢ የተለመደ ቋንቋ ሳናውቅ እየተጠቀምን መንፈስ ቅዱስን የምትጋብዙ፣ church ላይ ተሰብስባችሁ ና በሉት እስኪ እየተባለ ከሆነ ቦታ እንደሚመጣ አድርጋችሁ የምታስቡ ወንድሞቼና እህቶቼ ሳናውቀው የመስቀሉን ስራ እየተቃወምን ነው። ፈጽሞ ጠርተነው የሚመጣ መንፈስ የለም። ጠርተነው የሚመጣ ስንስት ደግሞ ከኛ ተለይቶ የሚርቅ መንፈስ የለም። መንፈስ ቅዱስ ላይለየን ለዘላለም በእኛ ውስጥ ሊኖር በክርስቶስ ኢየሱስ የቤዛነት ስራ ምክንያት ወደኛ ከመጣ ሰንበትበት ብሏል። አባት ሆይ እባክህ ለእያንዳንዳችን ጸጋ ጨምርልን። ስለዚህ በመንፈስ ቅዱስ ተሞሉ ሲለን ምን ለማለት ነው? በመንፈስ ቅዱስ መሞላት ማለት ባጭር ወይም ቀለል ባለ አገላለጥ በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። አያችሁ? በመንፈስ ቅዱስ ቁጥጥር ስር መሆን ፈቃዳችንን፣ ስሜታችንን፣ ዕውቀታችንን ለመንፈስ ቅዱስ በማስገዛት የእርሱን ሐሳብ በሕይወታችን እየፈጸምን መኖር ማለት ነው። ራሳችንን፣ ፈቃዳችንን፣ ስሜታችንን፣ ዕውቀታችንን ለእርሱ ሐሳብ ማስገዛት፣ በእኛ ውስጥ ለሚኖረው ለእርሱ ለመንፈስ ቅዱስ ሐሳብ እያስገዛን ስንጓዝ ያን ጊዜ በመንፈስ ቅዱስ ምን እያልን ነው? እየተሞላ። ራሳችንን ለእርሱ ፈቃድ ማስገዛት፣ ስሜት፣ ዕውቀት፣ ፈቃዳችንን ለእርሱ ፈቃድ ማስገዛት፣ በእርሱ ሐሳብ፣ በእርሱ አሰራር፣ በእርሱ ቁጥጥር ስር መሆን፣ በእርሱ ቁጥጥር ስር መሆን ማለት ነው። እንግዲህ በመንፈስ ቅዱስ መሞላት። Okay፣ ክርስቲያን በምድር ላይ ሲኖር መንፈሳዊውንም ምድራዊውንም ሕይወቱን ጌታ እንደሚፈልገው ለመምራት የግድ በመንፈስ ቅዱስ መሞላት ማለትም በመንፈስ ቅዱስ ቁጥጥር ስር መሆን አለበት። ይህ ደግሞ በሕይወት ዘመናችን ሁሉ ምን የሚል ነው? የሚቀጥል ነው። ልብ በሉ፣ ጌታ እንደሚፈልገው የክርስትና የሕይወት ስርዓት በእያንዳንዳችን እንዲገለጥ ካስፈለገ ፈቃድ፣ ስሜት፣ ዕውቀታችንን ለመንፈስ ቅዱስ በማስገዛት በእርሱ በመሞላት ማለትም በእርሱ ፈቃድ ስር በመሆን ልንመላለስ ያስፈልገናል። ለዚያ ነው ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ተመልከቱ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው የሚለው ግሪኩ ሂዮስ የሚል ቃል ነው የሚጠቀመው። ሂዮስ ማለት ደግሞ matured ለሆኑ፣ ለበሰሉ፣ ክርስቶስን ለሚመስሉ ክርስቲያኖች የሚጠቀመው ቋንቋ ነው። አያችሁ፣ በእግዚአብሔር ቤት ውስጥ ልጅነታችን፣ በክርስቶስ የተቀበልነው ልጅነታችን፣ ወራሽነታችን፣ positional የተቆጠሩልን blessing ኦች ሁሉ አንድ ቢሆኑም በአኗኗር፣ በብስለት፣ በእድገት የህይወት ስርዓት ውስጥ ግን የበሰለ ክርስቲያን አለ፣ ገና ሕፃን ክርስቲያን አለ፣ መንፈሳዊ ክርስቲያን አለ፣ ስጋዊ ክርስቲያን አለ። እዚህ ቦታ ላይ የተጠቀሰው ቃል ለስጋዊ ክርስቲያን ያልተጠቀሰ ነው። ለስጋዊ ክርስቲያኖችን ወይም ያላደጉ ክርስቲያኖችን አይመለከትም። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና የሚለው ለበሰሉ ክርስቲያኖች ነው። ያልበሰሉትና ስጋዊ የሆኑት ግን በራሳቸው ፈቃድ ደስ እንዳላቸውና እንደመሰላቸው የሚጓዙ ናቸው። ለዚያም ነው ወደዚህኛው የህይወት ስርዓት ለመምጣት በመንፈስ ቅዱስ እየተሞላን በመንፈስ ቅዱስ ቁጥጥር ስር በመሆን የጌታችን የኢየሱስ ክርስቶስ ሕይወት በሕይወታችን እንዲገለጥ ልናደርግ ይገባል። እንግዲህ አማኝ፣ ጌታ ሆይ ለእያንዳንዳችን ጸጋ ጨምርልን። አማኝ በመንፈስ ቅዱስ ቁጥጥር ስር ሲሆን የእግዚአብሔር ፈቃድ በሕይወቱ ይፈጸማል። የመንፈስ ቅዱስ ፍሬ ማለትም የክርስትና የብስለት ሕይወትም በሕይወቱ ይገለጥበታል ማለት ነው። ከዚህ የተነሳ በመንፈስ ቅዱስ መሞላት ሲባል ወንበር ከመስበር ጋራ፣ ከመሯሯጥና ከመጯጯህ ጋራ የምታገናኙ ወንድሞቻችን ትንሽ ወደ ቅዱስ ቃሉ ልንመለስ ይገባል። መንፈስ ቅዱስ እኛን የማሯሯጥ ፕሮግራም የለውም። መንፈስ ቅዱስ የመጣበት ዋናው ዓላማው ክርስቶስን በሕይወታችን ሊያከብርና እያስተማረ እውነትንም እየገለጠ ወደ ክርስቶስ ሊያሳድገን ወደ እርሱ መልክ ሊለውጠን እንጂ ፈጽሞ ወንበር እየሰበርን እየተሯሯጥን እንድንኖር አይደለም። መንፈስ ቅዱስ የሰላም አምላክ እንጂ የሁከት አምላክ አይደለም። ከስሜታዊነት ወጥተን ወደ መንፈሳዊነት መሸጋገር አለብን። ቅዱሳን፣ የስሜት ክርስትና የትም አያደርስም። ተለዋዋጭ ነው። መሰረት የለውም። ስሜት ላይ ብቻ ነው የተመሰረተው። መሰረታችን የእግዚአብሔር ቃል ሊሆን ይገባል። የእግዚአብሔር ቃል ላይ የተመሰረተ ክርስትና ፈጽሞ ሊናወጥ አይችልም። የእግዚአብሔር ቃል ላይ የተመሰረተ ልምምድ ሰማይ እውቅና የሰጠው ነው። ነገር ግን በእግዚአብሔር ቃል control የማይደረግ የትኛውም ስሜታዊነትና የትኛውም ልምምድ ፈጽሞ ከሰማይ አይደለም። መንፈስ ቅዱስም ለእንደዚህ አይነት ነገር እውቅና አይሰጥም፣ እጁ የለበትም። ስለዚህ እንረጋጋ። መንፈስ ቅዱስ ወይም በመንፈስ ቅዱስ መሞላት ማለት መጮህ ማለት አይደለም። በመንፈስ ቅዱስ መሞላት ማለት ወንበር መሰባበርና በአናታችን ላይ እየዘለሉ መሮጥ ማለት አይደለም። ይሄ የሕፃንነት ባህሪ ነው። በቃ ጌታን ካገኘን 10 15 ዓመት ካስቆጠርን በኋላ አሁንም ወደ ክርስቶስ የማናድግ ወደ እርሱ መልክ የማንለወጥ ከሆነ አደጋ አለ። ቅዱሳን እንረጋጋ። አሁን በየ social media ው የምናየው ግርግር የክርስትና ትክክለኛ መልክ አይደለም። Okay፣ በስሙ ወንጀል መስራት፣ መንፈስ ቅዱስ እንዲህ ብሎኛል እያሉ ብዙ አይነት ወንጀል በስሙ መፈጸም ፈጽሞ ክርስትና አይደለም።
ሰማይ እውቅና አልሰጠው። አባባ እባክህ ጸጋ ጨምርልን። እንግዲህ ሐዋርያው ጳውሎስ በመንፈስ መሞላትን ከወይን ጠጅ ስካር ጋር አገናኝቶታል። ሁለቱም አብረው የሚሄዱ ባይሆንም፣ መንፈስ ቅዱስ ወይን ጠጅ ፈጽሞ አብረው የማይሄዱ ባይሆንም፣ በሰው ሕይወት ከሚሰሩት ስራ ጋር በማገናኘት ግን ሐዋርያው ሊያነሳ ፈልጓል። Okay፣ ውጤታቸውን በሚመለከት በሰው ሕይወት ውስጥ የሚሰሩት ስራ አለ። ለምሳሌ በወይን ጠጅ መሞላትንና ውጤቱን በሚመለከት ሰው በወይን ጠጅ ሲሞላ ወይም ወይን ጠጅ ሲጠጣ ያ ወይን ጠጅ ስጋውን በማነቃቃት በአንደበቱ ስድብና ጠብ፣ ክርክር እንዲሁም ወደ ክፉ ኃጢአቶችና አመጾች እንዲሄድ ያደርገዋል። ልብ በሉ። ይህም ደግሞ ሐዋርያው ምን አለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ካለ በኋላ ይህ ማባከን ነውና ከንቱ ነው። በወይን ጠጅ ቁጥጥር ስር ሲሆን ወይን ጠጅ ሲጠጣ ሰው ስጋዊ ማንነቱ ይነቃቃና በአንደበቱ አላስፈላጊ ነገር፣ ስድብን፣ እርግማንን፣ የሚያጣላ ነገርን፣ ክርክርን እንዲሁም ደግሞ ወደ አላስፈላጊ እርኩሰት ውስጥ ይገባል ማለት ነው። የወይን ጠጁ ውጤት ነው። ተመልከቱ። አሁን በመንፈስ ቅዱስ መሞላትን ከወይን ጠጅ ስካር ጋር አገናኝቶታል። Okay፣ እንደዛ ከሆነ በመንፈስ ቅዱስ ስንሞላ በመንፈስ ቅዱስ መሞላታችን የሚያመጣው ደግሞ ውጤት አለ። ክርስቲያኖች በመንፈስ ቅዱስ ሲሞሉ መንፈሳቸው ይነቃቃል። ያን ጊዜ አንደበታቸውን መንፈስ ቅዱስ በመጠቀም ለአብ ክብር በኢየሱስ ክርስቶስ በኩል ምስጋና፣ ዝማሬ፣ ቅኔ እንድንቀኝ ያደርጋል። በመንፈሳዊ ሕይወታችንም እየበረታን ራስ ወደ ሆነው ወደ ክርስቶስ ኢየሱስ እንድናድግ ያደርገናል። አያችሁ ቅዱሳን፣ ልዩነቱን ተመልከቱ። ወይን ጠጅ ስጋን ነው የሚያነቃቃው። ሰላም የነበረ ሰውዬ ወይን ጠጅ ሲጠጣ ክፋት፣ ስድብ፣ ርኩሰት እንዲሁም ደግሞ አላስፈላጊ እርግማን ቃላቶች ይወጣሉ። ቀጥሎም ወደ ርኩሰት፣ ወደ ዝሙት ውስጥ ይገባል። እነዚህ ሁሉ የወይን ጠጁ የአስካሪው መጠጥ ውጤቶች ናቸው። ይህንን በሚመለከት ማባከን ነው፣ ከንቱ ነው። በመንፈስ ቅዱስ ቁጥጥር ስር ስንሆን፣ በመንፈስ ቅዱስ ስንሞላ፣ መንፈስ ቅዱስ በመንፈሳችን በኩል አልፎ በአንደበታችን ለእግዚአብሔር አብ በኢየሱስ ክርስቶስ በኩል ምስጋናን እንዲሁም ደግሞ ቅኔን ዝማሬን በመስጠት አብን እየባረክን እያመሰገንን በምስጋና በዝማሬ እየባረክን እንድንኖር ያደርገናል። ሲቀጥልም በመንፈሳዊ ሕይወታችን እንድንበረታ፣ በመንፈሳዊ ሕይወታችን ራስ ወደ ሆነው ወደ ክርስቶስ ኢየሱስ በነገር ሁሉ እንድናድግ ይረዳናል ማለት ነው። ስለዚህ ሐዋርያው ምን ብሎ መከረን? መንፈስ ይሙላባችሁ፣ በመንፈስ ቅዱስ ቁጥጥር ስር ሆኑ። በመንፈስ ቅዱስ ቁጥጥር ስር ስንሆን እዚሁ ኤፌሶን ምዕራፍ 5 ቁጥር 19 ውጤቱ ምን ይሆናል? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ቁጥር 20 ላይስ ሁልጊዜ አለ ስለ ሁሉ፣ አያችሁ፣ ስለሆነው ነገር ብቻ አይደለም፣ ስላልሆነው፣ ስለሞላው ብቻ አይደለም፣ ስለጎደለው፣ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ሰው ስለ ሁሉ ማመስገን የሚችለው በመንፈስ ቅዱስ ሲሞላ ነው። አያችሁ፣ ለተደረገልን ነገር ብቻ፣ ለሞላው ላስደሰተን ነገር ብቻ ምስጋናን የምንሰዋ ከሆነማ ያላመኑ ሰዎችም እኮ አምላካችን የሚሉትን ሲሳካላቸው ይባርኩታል። ሲቀናላቸው፣ አንድ ነገር ሲሰምርላቸው እኮ አምላካችን የሚሉትን ይባርኩታል።
አያችሁ፣ እዚህ ቦታ ላይ ግን እኛ ስለተደረገልን ነገር ብቻ ሳይሆን ስላልተደረገውም፣ ስለሞላው ብቻ ሳይሆን ስለጎደለውም፣ ስለተሳካው ብቻ ሳይሆን ስላልተሳካውም ነገር ስለ ሁሉ ማመስገን እንችል ዘንድ የመንፈስ ቅዱስ እርዳታ ያስፈልገናል። ክርስቲያን የመንፈስ ቅዱስ እርዳታ ሲበዛለት፣ በመንፈስ ቅዱስ እየተሞላ፣ በመንፈስ ቅዱስ ቁጥጥር ስር ሆኖ ሲመላለስ ስለጎደለው ነገር እግዚአብሔርን ያመሰግናል። ስላልተሳካው ነገር አባባን ይባርካል። አባት ሆይ ስለ ሁሉ በመንፈስህ እርዳታ አማካኝነት አንተን መባረክ እንችል ዘንድ ጸጋን ጨምርልን። አያችሁ፣ የሞላውም የጎደለውም የተሳካውም ያልተሳካውም ነገር በሙሉ እግዚአብሔርን ለማመስገን ምክንያት ይሆኑልናል። ስለዚህ ስለሞላው ነገር ብቻ አይደለም አባባን የምናመሰግነው፣ ስለጎደለውም ጭምር ነው። ለእያንዳንዳችን ካንተ ዘንድ የሆነች ጸጋ ትጨመረልን። አያችሁ፣ እዚህ ላይ ግን በሚገርም ሁኔታ በመንፈስ ቅዱስ ቁጥጥር ስር ስንሆን ወይም ደግሞ በመንፈስ ቅዱስ ስንሞላ ውጤቱ ምንድነው አለን? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። ይሄ የመንፈስ ቅዱስ ሙላት ውጤት ነው። እሺ፣ እንደዛ ከሆነ በዚህ ጥቅስ መሰረት በመንፈስ ቅዱስ ተሞሉ ካለ በኋላ church ውስጥ በመሯሯጥ፣ ወንበር በመሰባበር፣ በሰው አናት ላይ ዘሎ በመሮጥ፣ ልሳን የሚባል ነገር ዝም ብሎ ተደጋጋሚ ቃል እየተናገሩ በኮርኒስ ላይ እየሮጡ okay ወንበር እየሰበራችሁ ትመላለሳላችሁ ይላል። ፈጽሞ አይልም። ፈጽሞ አይልም። ፈጽሞ አይልም ቅዱሳን። ምክንያቱም ልመጣላችሁ የመንፈስ ቅዱስን ሙላት ከልሳን ጋር ብቻ የሚያገናኙ ሰዎችም አሉ። ምናልባት በመንፈስ ቅዱስ ተሞሉ በልሳኖችም ተናገሩ የሚል ቃል አለ። ጥሩ ጥሩ እንመጣበታለን። ነገር ግን ከዛ ጋር ብቻ የሚገናኝ አይደለም። በመንፈስ ቅዱስ ስትሞሉ ኤፌሶን ምዕራፍ 5 ቁጥር 19 መዝሙር ይሰጣችኋል፣ ዝማሬ ይሰጣችኋል፣ መንፈሳዊ ቅኔ ይሰጣችኋል። በልባችን ተቀኝተን መዘመር እንችል ዘንድ ስለ ሁሉ ደግሞ አባባን ማመስገንና መባረክ እንችል ዘንድ መንፈስ ቅዱስ በዚሁ አውድ ውስጥ በዚሁ ኤፌሶን ምዕራፍ 5 ከቁጥር 18 ጀምሮ ባለው አውድ ውስጥ በመንፈስ ቅዱስ የመሞላት ውጤት ይሄ ነው ማለት ነው። ስለዚህ በመዝሙር በልባችን ውስጥ ተቀኝቶ የሚወጣ እርስ በርሳችን የምንነጋገረው ቅኔ ደግሞም ለጌታ በልባችን የምንቀኘው የምንዘምረው መዝሙርና ዝማሬ ይሰጠናል። ያ ማለት የተዘመሩ መዝሙሮችን ብቻ እያነሳን እንዘምራለን ብቻ አይደለም። በእናንተ አንደበት ዝማሬ ይፈልቃል። ምናልባት አንዳንድ ጊዜ አይታችሁ ከሆነ መንፈስ ቅዱስ ተንበርክካችሁ ባላችሁበት የካሴት ያልሆነ መዝሙር፣ ሰው ያልዘመረው መዝሙር በዛ ሰዓት ይሰጣችኋል። አሁን ባለችው ቤተክርስቲያን፣ በዘመኗ ግራ በተጋባችው ቤተክርስቲያን ውስጥ ይሄ ልምምድ የለም። ይሄ ልምምድ የለም። ተንበርክካችሁ በምትጸልዩበት ጊዜ እንደዚህ አይነት መዝሙሮች ይመጣሉ። በልባችሁ okay መንፈስ ቅዱስ ዝማሬን ይሰጣችኋል። ምናልባት 3 ስንኝ ልትሆን ትችላለች፣ ወይ 4 ግጥም ልትሆን ትችላለች፣ ወይ ሁለትም ልትሆን ትችላለች። ብቻ በዚያ ነገር ልባችሁ ተይዞ ውስጣችሁ እየተፍለቀለቀ ያንን ነገር እየደጋገማችሁ ስትሉት ማለት ነው። አያችሁ ቅዱሳን፣ የግድ አልበም ሆኖ መውጣት የለበትም። አልበም ሆኖ እዚህ ቦታ ላይ የዝማሬ ጸጋ ያላቸውን ሰዎች ብቻም እየተናገረ አይደለም። ኳየሮችን የሚመለከት ጥቅስ ብቻ አይደለም ይሄ። እያንዳንዳችን በመንፈስ ቅዱስ ቁጥጥር ስር ስንሆን፣ በመንፈስ ቅዱስ እየተሞላን ስንኖር፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። አባባ እናመሰግናለን። ይህንን ልምምድ አብዛልን please። ይህንን ልምምድ አብዛልን። አያችሁ ቅዱሳን፣ እዚህ ላይ ግን አንድ ጥያቄ አለኝ። አንድ ጥያቄ ሁሌም በጣም የሆነ ሰዓት ላይ ዘፈን it's normal፣ አገራዊ፣ ስለ ሰላም፣ ስለ ተፈጥሮ እስከ ዘፈንን ድረስ ችግር የለውም የሚሉ ሰዎች መጥተዋል። እንግዲህ አሁን ላይ ሁሉም ነገር ችግር የለውም እየተባለ ነው። ሁሉም ነገር ችግር የለውም የሚባልበት አሳዛኝ ዘመን ላይ ነው ያለነው ቅዱሳን፣ አሳዛኝ ዘመን ላይ ነው ያለነው። ነገር ግን መጀመሪያ አይደለም ዘፈን ለመዝፈን ነውና፣ አይደለም ዘፈን ለመዝፈን ነውና መዝሙር ለመዘመር እንኳን በመንፈስ ቅዱስ ቁጥጥር ስር መሆን ያስፈልጋል። ቅዱሳን፣ በመንፈስ ቅዱስ ቁጥጥር ስር መሆን ያስፈልጋል። ተውት ዘፈኑ፣ ተውት ዘፈኑ። ዘፈን ለመዝፈን አይደል፣ አገራዊ በለው፣ ተፈጥሯዊ በለው፣ ሰላማዊ በለው፣ ምንም እናሽሞንሙነው ቋንቋውን እናሳምርለትም በመንፈስ ቅዱስ ክርስቲያን ወይም ደግሞ እውነተኛ አማኝ ዘፈን አይደለም መዝሙርን በሚመለከት እንኳን በመንፈስ ቅዱስ እርዳታ እንጂ በአእምሮ ገጥሞ እንዲዘምር አልተጠራም። በአእምሮ ገጥሞ እንዲዘምር አልተጠራም። አያችሁ፣ ለምሳሌ አንዳንድ ሰዎች አሉ፣ አሁን እየዘፈኑ ያሉ ሰዎች አሉ። እነዚህ ሰዎች ክርስቲያኖች ነን ነው የሚሉት። ዘፈን በጣም ችግር የለም በቃ እንትን ነው በቃ ጥበብ ስለሆነ በዚያው እንቀጥላለን ይላሉ። እነዚህ ሰዎች ዘፋኝ ነኝ ብለው የሚቀጥሉ ከሆነ ይቀጥሉ። በመንፈስ ቅዱስ ስም ግን ፈጽሞ ይህንን ስለ ሰላም፣ ይህንን ስለ ሀገራዊ፣ ይህንን ስለ ተፈጥሮ እንድዘምር መንፈስ ቅዱስ ነው የሰጠኝ ማለት የለባቸው። እዚህ ቦታ ላይ መንፈስ ቅዱስ የሚሰጠን ለአብ የሆነ በክርስቶስ በኩል የምንሰዋው መዝሙር፣ ዝማሬ፣ ቅኔን ነው የሚሰጠን። በመንፈስ ቅዱስ ስም ዘፈን ተቀበልኩ እንዳትሉ። መንፈስ ቅዱስ አይደለም ዘፈን ነውና፣ አይደለም ዘፈን ነውና ክርስቲያን ያለ መንፈስ ቅዱስ እርዳታ ራሱ መዝሙር ሊቀበል አይችልም። መንፈስ ቅዱስ ብቻ ነው መዝሙርን የሚሰጠው። በሌሊት መዝሙርን ይሰጣል። ጸጋው ላላቸው መዝሙርን ይሰጣል። እንዲሁ ደግሞ እርስ በርሳችን በቅኔ፣ በመንፈሳዊ ቅኔ፣ በዝማሬ በክርስቶስ በኩል እግዚአብሔር አባታችንን እንድናከብር፣ በዝማሬ እንድናልቀው፣ በቅኔ እርስ በርሳችን እንድንነጋገር ይህንን ያደርጋል ማለት ነው በእኛ ውስጥ። ከዛ ውጭ ግን የትኛውም ሰው ዘፈንን ቀለል አድርጎ ክርስቲያን ነኝ ብሎ ዘፈንን ቀለል አድርጎ እንደውም ካሴት ልሰራ ነው፣ የጌታ ስም የተባረከ ይሁን፣ ይህንን ነገር የሰጠኝ እርሱ ነው የሚል ከሆነ ተሳስተናል። መንፈስ ቅዱስንና እርኩስ መንፈስን መለየት አለብን። ሲቀጥል በአእምሮ ያፈለቅነውን ነገር እና በመንፈስ ቅዱስ የተቀበልነውን ነገር መቀላቀልና ማደባለቅ አያስፈልግም። ማደባለቅ አያስፈልግም። ዘፈን ኃጢአት አይደለም የሚሉ ሰዎች አሉ። ውጤቱ ወደየት ነው የሚሄደው? አብን ይባርካል። አንቺ ልጅ አንቺ ልጅ የሚለው አብን ይባርካል። ፈጽሞ ወደ ጎን ራሱ አይዘመርም። ዝማሬ ለሚገባው ክፍል፣ ቅኔ ለሚገባው ክፍል ለአምላካችን ለእግዚአብሔር ብቻ ነው የሚያስፈልገውን ከመንፈስ ቅዱስ የሆነ የተቀበልነውን በልባችን የፈሰሰውን መዝሙር፣ መንፈሳዊ ቅኔ፣ ዝማሬ ለጌታ ማቅረብ የምንችለው በክርስቶስ በኩል አባታችንን ስለ ሁሉ የምንባርከው ከመንፈስ ቅዱስ በተቀበልነው በመንፈስ ቅዱስ ቁጥጥር ስር በመሆን የተካፈልነውን እንጂ ያለ መንፈስ ቅዱስ እርዳታ በአእምሯችን የገጠምነው ግጥም እንኳን ተቀባይነት የለው። ምክንያቱም በአእምሯቸው የሚገጥሙ እግዚአብሔር የሚል ግጥማቸው ውስጥ አምላክ የሚል ግጥማቸው ውስጥ በማስገባት ኢየሱስ የሚል ግጥማቸው ውስጥ በማስገባት ዳግም ልደት ያላገኙ ሰዎች በአእምሯቸው ገጥመውም እንደሚዘፍኑ እንዳትረሱ። ስለዚህ በመንፈስ ነው። ያለ መንፈስ ቅዱስ እርዳታ ፈጽሞ ክርስትና ምንም ማድረግ አይቻልም። በመንፈስ ቅዱስ እየጸለያችሁ ካለ እዚህ ቦታ ላይ ደግሞ በመንፈስ ቅዱስ ስንሞላ በመዝሙር በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችን እንድንነጋገር፣ በልባችን እየተቀኘን ለጌታ እንድንዘምር ሐዋርያው ጳውሎስ፣ ጌታ ኢየሱስ በሐዋርያው ጳውሎስ በኩል ከመከረን ፈጽሞ የዘመኑን ክርስትና ኢ መጽሐፍ ቅዱሳዊ የሆኑ አስተሳሰቦችን ልንርቃቸው ይገባል። ልንርቃቸው ይገባል። አመፅን፣ ኃጢአትን፣ መጽሐፍ ቅዱሳዊ መሰረት የሌለውን እግዚአብሔራዊ ያልሆነውን ነገር በሙሉ አቅልለን እንድናይ ከሚያደርጉ ስብከቶችና ወሬዎች ልንርቅ ይገባል። ልንርቅ ይገባል። ስለዚህ የመንፈስ ቅዱስ ሙሊት ውጤት እዚህ ቦታ ላይ ዝማሬ ነው። እርስ በርሳችን በቅኔ መነጋገር ነው። እርስ በርሳችን በቅኔ መነጋገር ነው። አባት ሆይ በኢየሱስ ክርስቶስ ስም ለእያንዳንዳችን ጸጋን ጨምርልን፣ ለእያንዳንዳችን አቅምን ጨምርልን። Okay። ስለዚህ በመንፈስ ቅዱስ በምንሞላበት ጊዜ እንደዚህ አይነት ነገሮች አሉ። በመጽሐፍ ቅዱስ ውስጥ የተለያዩ ሰዎች በብሉይም በአዲስም ኪዳን በመጽሐፍ ቅዱስ ውስጥ የተለያዩ ሰዎች በመንፈስ ቅዱስ ሲሞሉ፣ ማለትም በመንፈስ ቅዱስ ቁጥጥር ስር ሲሆኑ በሕይወታቸው አንዳች መንፈሳዊ ነገር ወይም አንዳች መንፈሳዊ ስራ ሲገለጥባቸው ሲሰሩ እናያለን። በቃ አንድ ሰው በመንፈስ ቅዱስ ተሞላ ማለት መንፈሳዊ ስራ፣ አንዳች መንፈሳዊ ነገር ይገለጥበታል። ለምሳሌ ዘጸአት ምዕራፍ 31 ከቁጥር 1 ጀምሮ እስከ 3 ድረስ፣ ዘጸአት ምዕራፍ 31 ከቁጥር 1 ጀምሮ እስከ 3 ድረስ ባስልኤል የሚባል ወጣት መንፈስ ሲሞላበት የቤተ መቅደሱን ዕቃ መስራት ጀመረ። ኦ አባባ፣ ዘጸአት ምዕራፍ 31፣ ዘጸአት ምዕራፍ 31 ከቁጥር 1 ጀምሮ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ምን አለው? እይ፣ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ። እሺ፣ ቀጥሎ ምን ሆነ? ቁጥር 3 በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት። ለምን? ቁጥር 4 ላይ ለምን ፕሮግራም ሲጀመር ወንበር እንዲሰባብር ይላል እንዴ? ፕሮግራም ሲጀመር በሰው አናት ላይ እየዘለለ በኮርኒስ እንዲሮጥ መንፈስ ሞላውበት ይላል አይልም። ቅዱሳን አይልም። ቁጥር 4 ምን ይላል? የጥበብን ስራ ያስተውል ዘንድ በወርቅና በብር በናስም ይሰራ ዘንድ ለፈርጥ የሚሆነውን የዕንቁ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ ስራውንም ሁሉ ይሰራ ዘንድ ምን ሞላሁበት? መንፈስ ቅዱስን ሞላሁበት። ቅዱሳን፣ የእግዚአብሔር ቤት ውስጥ እንጨት እንኳን ለመጥረብ መንፈስ ቅዱስ ያስፈልጋል። ያለ መንፈስ ቅዱስ በራሳችን ጥረት የምናደርገውን ነገር ሁሉ ማን አይቀበለውም? እግዚአብሔር አይቀበለውም። ተመልከቱ ቅዱስ፣ እንጨት ለመጥረብ በመንፈስ ቅዱስ መሞላት ያስፈልጋል። Wow አባባ፣ wow፣ እናመሰግንሃለን። ልዩ አምላክ ነህ። ያለ መንፈሱ የሚሰራውን ስራ ሁሉ አይፈልግም አባባ። በመንፈስ ነው ሁሉ ነገር፣ በመንፈሴ እንጂ በኃይልና በብርታት አይደለም ብሏል። ቅዱሳን፣ እንጨት ለመጥረብ በመንፈስ ቅዱስ መሞላት ያስፈልጋል ይላል እግዚአብሔር። ኧረ በመንፈስ ቅዱስ መሞላት የሚለውን በሌላ አቅጣጫ ብቻ ነው የተረጎምነው ቅዱሳን። ኧረ መጽሐፍ ቅዱሳዊ መሰረት ወደሌለው ነገር ውስጥ ገብተናል። ኦ አባባ፣ እባክህ ወደ ቅዱስ ቃሉ መልሰን። የቤተ መቅደሱን ስራ ከእንቁ ጀምሮ እንዲሁም ደግሞ እስከ እንጨት ድረስ ያለው ይቀርጽ፣ ፈርጡን ያወጣ፣ ደግሞም እንጨቱን ይጠርብ ዘንድ በምን ሞላሁት አለ እግዚአብሔር? በመንፈስ ቅዱስ መንፈስ ቅዱስን ሞልቼበታለሁ አለ። የእግዚአብሔርን መንፈስ ሞላሁታል። ስለዚህ ይሄ ባስልኤል የሚባል ልጅ በመንፈስ ቅዱስ ሲሞላ ቀጥታ እነዚህን ስራዎች መስራት ጀመረ። እነዚህን የቤተ መቅደስ ስራዎች ፈርጥና ጌጦችን ማውጣት ጀመረ። እግዚአብሔር በመንፈሱ የሆነውን ስራ እንጂ በራሳችን ጥረት የምናቀርብለትን ነገር አይቀበልም፣ አይቀበልም። አባባ እባክህ ጸጋ ጨምርልን። ቀጥሎ ኢያሱ፣ ከሙሴ በኋላ የመጣው ወጣቱ ኢያሱ መንፈስ ቅዱስ ሞላበት። ያን ጊዜ የእስራኤልን ሕዝብ መምራት የሚችልበትን ጥበብ ተቀበለ። ዘዳግም 34 ቁጥር 9 ላይ፣ ዘዳግም 34 ቁጥር 9 ላይ፣ wow wow! ሙሴ ጊዜው ሲያበቃ እግዚአብሔር በቃ ከዚህ በኋላ አንተ አትቀጥልም፣ ኢያሱ ነው የሚቀጥለው። አንተ ወደ ከነአን ወደ ተስፋይቱ ምድር አትገባም፣ ዮርዳኖስን አትሻገርም። ነገር ግን ኢያሱ ነው አዲሱን ትውልድ የሚመራው። ስለዚህ ዘዳግም 34 ቁጥር 9 የእስራኤልን ሕዝብ ለመምራት ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት፣ እግዚአብሔርም ሙሴን እንዳዘዘው አደረጉ። Oh my God! ተመልከቱ ቅዱሳን፣ ኢያሱ የእስራኤልን ሕዝብ መምራት ማስተዳደር ይችል ዘንድ እግዚአብሔር የጥበብ መንፈስ ሞላበት። ስለዚህ ኢያሱ በመንፈስ ቅዱስ ሲሞላ የእስራኤልን ሕዝብ መምራት ጀመረ። አያችሁ፣ በቤተ ክርስቲያን ውስጥ ቅዱሳንን ለማገልገልና በቤተ ክርስቲያን አመራር ውስጥ ለመቀመጥ በመንፈስ ቅዱስ ተሞልቶ ነው የሚሰራው ስራው። በመንፈስ፣ አለበለዚያ እድር ይሆናል፣ አለበለዚያ ቀበሌ ይሆናል፣ አለበለዚያ ፖለቲካ ይሆናል። ንግግር ስለቻልክ የእግዚአብሔርን ሕዝብ መምራት አትችልም። ችሎታ ስላለህ አይደለም። ሙሴ እንኳን ንግግር ስለቻለ ንግግር አልችልም አፈ ትብ ነኝ እያለው እኮ ነው እግዚአብሔር የጠራው። አያችሁ፣ በንግግር ችሎታ ክርስትናን የሚመዝኑ ሰዎች አሉ። በንግግር አብስለው ከሽነው የሚናገሩ፣ ነገር ግን ከሽኖ ከሚናገር ሰው ይልቅ እየተንተባተበ በመንፈስ ቅዱስ እርዳታ የሚናገር ሰው እግዚአብሔር ይጠቀምበታል። አፈትብ ነኝ አለ ሙሴ ገና ሲጠራ ራሱን ማየት ጀመረ። እግዚአብሔር ሲጀመር አንተን አይቶ wow ያነጋገር ችሎታው፣ wow ግብፅ ላይ የቀሰመው እውቀት፣ ይህንን ሰው ብሾመው አይልም። ጭራሽ ሲጠራ ሙሴን ጫማህን አውልቅ አለው። ጫማህን አውልቅ፣ ግብፅ ላይ የቀሰምከው፣ ግብፅ ላይ የተማርከው ልዩ ልዩ የአመራር ልዩ ልዩ ስልጠናዎች፣ በግብፅ እውቀት ህዝቤን እስራኤልን አትመራም፣ በእኔ እውቀት ነው የምትመራው። ስለዚህ ከምድር ጋር ከግብፅ ጋር የሰበሰብከውን ጫማህን፣ እውቀትህን፣ ምንህን ምንህን አውልቅልኝ፣ አስወግድልኝ። ያን ጊዜ እግዚአብሔር በራሱ በበረታች ክንዱ በራሱ ጥበብ በመንፈሱ በሙሴ አማካኝነት የእስራኤልን ሕዝብ ከባርነት ቀንበር አውጥቶ ወደ ከነአን ምድር መምራት ጀመረ። መጨረሻ ላይ ደግሞ ሙሴ ጊዜው ሲያበቃ ሙሴ እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ምን አሉለት? ታዘዙለት። By the way ቅዱሳን የሚታዘዙልህ መንፈስ ቅዱስ ሲሰራብህ ብቻና ብቻ። ተመልከቱ፣ መንፈስ ቅዱስ ባንተ ውስጥ ስራ ካልጀመረ በፈለግከው አቅጣጫ ቅዱሳንን ብትሰበስብ ይበተናሉ፣ ካንተ ጋር አይቆዩም፣ ጥለው ይሄዳሉ። ጸጋ ከሌለብህ ማንም ሰው ካንተ ጋር መሆን አይችልም። መንፈስ ቅዱስ እየሰራብህ ካልሆነ ፈጽሞ 2 ሰዓት እያስተማርክ ሰው ጥሞት የሚጨርሰው ሰው ወይኔ 1 ሰዓት ሙሉ ተምረን 5 ደቂቃ የተማርኩ አልመሰለኝም ካለ የራስህ ችሎታ ሳይሆን መንፈስ ቅዱስ እየሰራ ያለው ስራ። ተመልከቱ። አንዳንድ ጊዜ አንዳንድ ሰው እያስተማረ ቅዱሳን 30 ደቂቃ ገና ሳያወራ የ2 ሰዓት ይሆንባችኋል። አንዳንድ ጊዜ ደግሞ 2 ሰዓት ተማምረን ውይ ሀብትሽ በ5 ደቂቃ ጨረስን ወይኔ ልንል እንችላለን። ይሄ ማለት የመንፈስ ቅዱስ ስራ ሲሆን መንፈስ ቅዱስ ሲሰራብህ 2ቱ ሰዓት 5 ደቂቃ አይመስልም። ያለ መንፈስ ቅዱስ እርዳታ ግን 5ቱ ደቂቃ 2 ሰዓት ሊረዝም ይችላል። እንደ 2 ሰዓት ሊሆንብን ሊረዝምብን ይችላል። ስለዚህ ኢያሱ በመንፈስ ቅዱስ ሲሞላ ህዝቡን ማስተዳደርና መምራት የሚችልበትን ጥበብ ተካፈለ። ቀጥሎም በእርሱ ላይ ካለው መንፈስ የተነሳ ለሙሴ ሲገዙ እንደነበረ እንዲሁ ለኢያሱ ታዘዙለት። Okay። ቀጥሎ ዘካርያስ ሉቃስ ምዕራፍ 1 ቁጥር 67 ዘካርያስ መንፈስ ሲሞላበት ትንቢት ተናገረ። ትንቢት ተናገረ። እንዲሁ ዝም ብሎ በቃ ትንቢት ለምን አልናገርም ብሎ አልተናገረም። ሉቃስ ምዕራፍ 1 ቁጥር 67 ሉቃስ ምዕራፍ 1 ቁጥር 67 ዘካርያስ የመጥምቁ ዮሐንስ አባት ዘካርያስ መንፈስ ሞላበት እና ትንቢት ተናገረ። ቁጥር 67 አባቱ ዘካርያስም የመጥምቁ ዮሐንስ አባት መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። ትንቢቱን ተመልከቱ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳት ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና። Wow! ተመልከቱ፣ እንዲህ እያለ ይቀጥላል ማለት ነው። እንዲህ እያለ ይቀጥላል። ስለዚህ መንፈስ ቅዱስ ሞላበት፣ ትንቢትን መናገር ጀመረ እንጂ እንዲህ ዝም ብሎ አይኑን ጨፈነ አላል። አይኑን ጨፈነ አላል። ደግሞ ሁል ጊዜ በየሳምንቱ በትንቢት ይናገር ነበር አይልም። Okay፣ የትንቢት ፕሮግራም እንልና አንደኛ by the way የትንቢት ፕሮግራም ይሄ signs wonders miracles የሚባሉ ነገሮች በሙሉ መንፈስ ቅዱስ እንደወደደ እርሱ በፈለገው ሰዓት የሚያከናውነው እንጂ እኛ መንፈስ ቅዱስን ፕሮግራም አስይዘነው schedule አውጥተንለት okay የትንቢት እንዲሁም ደግሞ የፈውስ ፕሮግራም አዘጋጅተናል ብለን ሰውን እንደምንጋብዘው መንፈስ ቅዱስን እኛ በዚህ ሰዓት ትሰራታለህ ብለን ልናዘው አንችልም። ለዛ ነው ብዙ ጊዜ ታላቅ የትንቢታዊ ኮንፈረንስ እንልና ምንም ሳንናገር ህዝቡ ሊያመልጠን ስለሆነ ብንል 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 መንፈስ ቅዱስ በእኛ ሰዓት አይሰራም። ካልተናገርኩ ደግሞ እናገራለሁ ብዬ ጋብዣለሁ፣ ትንቢታዊ ኮንፈረንስ ብያለሁ፣ ህዝብ ተሰብስቧል። ስለዚህ ምን ይሻላል? መንፈስ ቅዱስ እየተናገረ አይደለም። አይንን ጨፍነህ ዝም ብለህ በግምት wish ትናገራለህ። ኩላሊት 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 ያለባችሁ ስትል የኢትዮጵያ ህዝብ በሙሉ ከሚበላው ምግብ የተነሳ አብዛኛው ኩላሊት አለበት። በግምት ትወጫለሽ ይላል፣ ትሻገሪያለሽ ይላል። ግልጹን ልንገራችሁ፣ አብዛኛው የኢትዮጵያ ህዝብ አሁን ላይ መሻገር ይፈልጋል፣ መውጣት ይፈልጋል። ለምንድን ነው በመንፈስ ቅዱስ ከሆነ የምትናገሩት አውሮፓ፣ አሜሪካ፣ እስራኤል ምድር ሄዳችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ ኢትዮጵያ ወደ ሱዳን እልክሻለሁ ይላል። ለምን አትሉ? ለምን አትሉ? ሁልጊዜ ወደ አውሮፓ ብቻ ነው የሚልከው? ሁልጊዜ ወደ ካናዳ ብቻ ነው የሚያሻግረው? እግዚአብሔር ወደ ሱዳን አይልክም? እግዚአብሔር ከአሜሪካ ወደ ኢትዮጵያ አይልክም? አባባ አባባ እባክህ ወደ ልባችን መልሰን፣ በስምህ በሰራነው ኃጢአት እባክህ ይቅር በለን፣ ይቅር በላቸው፣ ወደ ልባቸው መልሳቸው። የዘመኗን ቤተክርስቲያን ወደ ልቧ መልሳት። ከቃልህ ወጥታ ኢ መጽሐፍ ቅዱሳዊ የሆነ ልምምድ ውስጥ ገብታለች። ስለዚህ ይሄው እዚህ ጋር ዘካርያስን ተመለከትን። ቀጥሎ ሐዋርያት፣ የጌታ ኢየሱስ ክርስቶስ ሐዋርያት መንፈስ ሞላባቸው፣ በልሳኖች ተናገሩ። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ። ቀጥሎስ መንፈስ ሞላባቸው፣ ቃሉንም በግልጥ ተናገሩ። ወንጌልን በድፍረት መስበክ ቻሉ። ሐዋርያት ሥራ ምዕራፍ 4 ቁጥር 31 ቁጥር 31። ስለዚህ እችን ብቻ ነው የምናውቃት። ግን የሚገርመው ነገር መንፈስ ሞላባቸው ልሳንን ተናገሩ ተብሎ እንደተጻፈ አሁን ሁላችሁ የማትናገሩ ሁሉ ተሰብሰቡ አይልም። አንደኛ የማትናገሩ ሁሉ ተሰብሰቡ ብሎ አይደለም ጴጥሮስ የተናገሩት። ጴጥሮስ እስኪ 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 ልሳን ዛሬ ልሳን እንናገራለን፣ እስኪ ተሰብሰቡ አላለም። የመንፈስ ቅዱስ ስራ ነው። ልሳን ደግሞ ለሁሉም አይሰጥም። ልሳን ለሁሉ አማኝ አይሰጥም፣ አይሰጥም። ስለ ልሳን ያስተማርኩት አለ ዩቲዩብ ላይ፣ ምናልባት ፍቅር link ኡን ታስቀምጣለች። እዛ ላይ ሄዳችሁ በመንፈስ ቅዱስ ዙሪያ የተማማርነው ብዙ ከ12 በላይ የሆኑ ክፍሎች ስላሉ በጣም ይጠቅማችኋል፣ ይጠቅማችኋል። ቀጥሎ ወንጌልን ለመስበክ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ ቁጥጥር ስር መሆን ያስፈልጋል። ለዚያ ነው ወንጌልን እንሰብካለን ብለው ሄደው ሳይሰብኩ ተጣልተው ተደብድበው አንዳንዶቹ ይመለሳሉ። እውነት ወንጌል ትክክለኛ ወንጌል እየሰበክ ከተደበደብክ መከራ ከደረሰብህ እንኳን ደስ አለ፣ ክብር ነው፣ ክብር ነው። ከዛ ውጭ ግን አብዛኛውን ጊዜ ቅዱሳን አብዛኛውን ጊዜ ወንጌል እንሰብካለን ብለን ስንሄድ በመንፈስ ቅዱስ ቁጥጥር ስር ሆነን በመንፈስ ቅዱስ ምሪት አይደለም የምናደርገው። የሆኑ ቸርቾች አገልጋዮች ወንጌል ወጡ ሲባል እናይና እኛ ስለምን አንወጣም፣ እነሱ ብቻ ነው እንደሚወጡት በሚል በፉክክር መንፈስ እንወጣለን። ትክክለኛ message ሳናስተላልፍ እንዲሁ እንመለሳለን። የጀማ ስብከት ጥሩ ነው ከተጠቀምንበት፣ መንፈስ ቅዱስ አዞን ጌታ ኢየሱስ ክርስቶስ አመልክቶን ከሆነ እውነት እላችኋለሁ ቅዱሳን እግዚአብሔር ይመስገን፣ ስበኩ፣ ውጡ። ከዛ ውጭ ግን በቲክቶክ ለመቀረጽና ቲክቶክ ላይ ለመልቀቅ ሰልፊ ለመቀረጽ እኛም እየሰበክን ነው ለማለት ወንጌል ስርጭት እንውጣ የምትሉ ከሆነ ኢየሱስ ክርስቶስ እኮ ከሙታን ተነስቷል። ማንን ነው የምትሸውዱት? እሱ ሳይልከን ለምንድን ነው የምናደርገው? እሱ ሳይልከን ለምንድን ነው የምናደርገው? ጥሩ ነው። ወንጌል መስበክ በጣም ጥሩ ነው። ይሄ በጣም ሁላችንም እናበረታታለን። እንስበክ፣ ጥሩ። ነገር ግን አንደኛ እንዲሁ ዝም ብሎ ያለ መንፈስ ቅዱስ ምሪት ፈጽሞ ጳውሎስ ምን እንዳለ ታውቃላችሁ? ወንጌል ልንሰብክ ስንሄድ እንዳንሰብክ ቃሉን እንዳንናገር መንፈስ ቅዱስ ከለከለን አለ። አንዳንድ ጊዜ መንፈስ ቅዱስ አደጋም ለህይወታችሁ አደጋ የሚሆን አይነት ነገር ሲደርስ ሊከለክላችሁ ይችላል። ምክንያቱም እናንተን በመጠቀም ስለሆነ የሚሰራው እናንተ እንድትጎዱበትና እንድትሞቱበት አይፈልግም። ጊዜያችሁ ደርሶ ከሆነ እውነት ነው። ጊዜያችን ካልደረሰ ግን ፈጽሞ ገና ብዙ ሊሰራብን ስለሚፈልግ አንዳንድ ጊዜ ሊከለክለንም ይችላል። በስሜት አይወጣም። በስሜታዊነት እንውጣ እንውጣ በቃ ተባብሎ አይወጣም። እሱ የቀበሌ ስራ ሲሆን ለምሳሌ አሁን ኢትዮጵያ ላይ ባንክ ቤቶች በጣም በጣም ልባችንን እያደከሙት ነው ያሉት። በቃ ሁለት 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 ነው፣ ጌታ ኢየሱስ ነው ሁለት ሁለት አድርጎ ላካቸው የሚለው። እነዚህኞቹ ባንክ ቤት ሁለት ሁለት አድርጎ ይልካቸዋል። በቃ የባንካችንን ካልከፈትክ፣ እዚህ ጋር አንድ ወንድማችን አለ። ወንድማችን ዮናስ አሁን ይረዳኛል፣ የባንክ ቤት ሰራተኛ ስለሆነ በቃ በየሰፈሩ account፣ ወንድሜ account አትከፍትም እንዴ? ወንድሜ እንትን ይዘው ደግሞ አጠር ያለች የሆነ tract የምትመስል ነገር ስለሆነች wow እግዚአብሔር ሆይ ወንጌል የሚሰብክ ትውልድ አስነስተሃል እላለሁ እኔ። ለካ አልገባኝም። ከዛ በኋላ ሳያቸው ባንካችን ውስጥ account ክፈት፣ ባንካችን ውስጥ account ክፈት፣ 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 ክፈት። አይለቋችሁም፣ ደግሞ ያደክሟችኋል። ወንድሜ እኔ አልፈልግም። የከፈትኩትም account ላይ ደህና አድርጌ save እያደረግኩ አይደል፣ በቃ እዛ ላይ ይበቃል። ዝም ብሎ ክፈት ክፈት። የኢትዮጵያ ሕዝብ ዝም ብሎ ይከፍታል። በቃ በተለይ ጴንጤው ይከፍታል። ለምን ሲባል ያችን account ወደ prophet እንትና ይዞ ይሄድና ሞላሁት፣ ሚሊዮን ብር ገባ ይላል የሰራዊት ጌታ እግዚአብሔር ሲል ለማስሞላት account መክፈቱ ጥሩ ነው ይላል። ወንድሞቼ እህቶቼ፣ ወንጀል ነው እየተሰራ ያለው፣ ወንጀል ነው እየተፈጸመ ያለው። ያልሰራህበት ገንዘብ ራሱ account ውስጥ ሲገባ አትደነግጥም እንዴ? አትደነግጥም እንዴ? እኔ ሚሊዮን ብር አይደለም ያልሰራህበት ገንዘብ በባለፈው 3,000 ብር ጸጋ ይብዛልሽ ያልሰራ አይብላ ተብሎ ተጽፏል። ያልሰራህበት ገንዘብ ሲገባ መደንገጥ አለብህ። በባለፈው 3,000 ብር ድንገት አካውንቴ ውስጥ ገባ። Okay፣ 3,000 ብር። ከዚያ ወዲያው ተከትሎ ልጁ ደወለ። እባክህ እባክህ ተሳስቼ ነው ሰው ጋር እልካለሁ ብዬ አንተ ጋር ላኩኝ፣ እባክህ። አያቀኝም። እንደውም የሙስሊም ስም ነው ያለ። እባክህ ላክልኝ ምናምን ነገር አለ። ስም ማን ነው? እንደዚህ እንደዚህ። ከዛ በኋላ ባንክ ቤት እንትን ስል ምክንያቱም እየዘረፉ ስለሆነ አንዳንዶችም ሳይ አዎ በስህተት የገባ ነው አለኝ ጓደኛ ያለ manager። Okay። ስለዚህ ወዲያው አውጥቼ የሰውየውን ገንዘብ 3,000 ብር ላኩለት። አለቀ። Okay። የሰው ገንዘብ account ውስጥ ሲገባ መደንገጥ አለብን። ያልሰራ አይብላ ተብሎ ተጽፏል። ፈጽሞ መጠንቀቅ አለባችሁ ቅዱሳን፣ መጠንቀቅ አለባችሁ። አባባ እባክህ ጸጋ ጨምር። ስለዚህ ቃሉን በግልጥ ሰበኩ። ቀጥሎ እስጢፋኖስ ወንድማችን የተሰዋው በድንጋይ ተወግሮ የሞተው መንፈስ ሞላበት። ኢየሱስን ሰማይ ተከፍቶ የእግዚአብሔር ክብር የሆነውን ኢየሱስን በእግዚአብሔር ቀኝ ቆሞ አየ። ሐዋርያት ሥራ ምዕራፍ 7 ቁጥር 55። Yes፣ እዚህ ጋር አሁን ለምሳሌ ሐዋርያት ሥራ 4 ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። ቀጥሎስ ወንበር ሰበሩ፣ በሰው አናት ላይ ዘለው ሮጡ፣ በኮርኒስ ተንጠላጥለው አለፉ ይላል አይልም። የእግዚአብሔርንም ቃል በግልጥ በድፍረት ተናገሩ ይላል። Boldly የእግዚአብሔርን ቃል ወንጌልን እንደሚገባ ሰበኩ ማለት ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 55 ከእስጢፋኖስ ጋር በተያያዘ እስጢፋኖስ እየወገሩት ባለበት ሰዓት ላይ ስለ መሲሁ በጣም ቃል ያለበት ዲያቆን ነው። እስጢፋኖስ ማለት በጣም በቃ የእስራኤል ሕዝብ ሽማግሌዎች፣ ፈሪሳውያን ተሰብስበው ባሉበት ሰዓት ነው ከመሃል ተነስቶ wow amazing በቃ ገና ከዘፍጥረት ጀምሮ ነው፣ ከዘጸአት ጀምሮ ነው ስለ እስራኤል ሕዝብ እንዳል እየተረከው መጣ፣ እየተረከው መጣ፣ እየተረከው መጣ። ከዚያስ ኢየሱስ ክርስቶስን መሲሁን መጠቆም ሲጀምር፣ ስለ ክርስቶስ ማውራት ሲጀምር ሁሉም ጥርሳቸውን ማፋጨት ጀመሩ። ያን ጊዜ እስጢፋኖስን በድንጋይ መውገር ጀመሩ። እስጢፋኖስ በድንጋይ ሲወገር ሐዋርያው ጳውሎስ ሐዋርያው ከመሆን ወደ እውነት ከመምጣቱ በፊት ሳውል በነበረበት ሰዓት የወጋሪዎችን ልብስ ይዞ እስጢፋኖስ እንዲወገር ሲያደርግ ነበር። እስጢፋኖስ እንዲወገር ሲያደርግ ነበር። ያን ጊዜ እየተወገረ በድንጋይ እየተወገረ የእስጢፋኖስ ዘመዶቹ የስጋ ዘመዶቹ አይሁዶች ናቸው የሚወግሩት። እየወገሩት በዚያ ሰዓት ላይ ቁጥር 55 ላይ መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየ። አያችሁ፣ መንፈስ ቅዱስ ሲሞላባችሁ እዚህ ጋር ድንጋይ እየወገራችሁ ነው። ድንጋይ እየወገራችሁ ነው። ያን ጊዜ ቀና ብሎ ሰማይን ሲመለከት፣ ወደ ሰማይ ሲመለከት የእግዚአብሔር ክብር የሆነውን ኢየሱስን አየ። ኢየሱስን ሲያይ እዚህ ጋር የሚወድቅበት ድንጋይ በሙሉ በቃ ክብር ሆነለት። ጭራሽ ወደ ኢየሱስ ኢየሱስን ካየ ወደ ኢየሱስ ለመሄድ ነው የምትናፍቀው። እረ ድንጋዩን አፍጥኑት ነው የምትለው። እረ ወደ ጌታ መሄድ የእግዚአብሔር ክብር። እዚህ ቦታ ላይ አንድ ነገር ልጨምርላችሁ። ይሄ ወንድማችን እስጢፋኖስ በሚወገርበት ሰዓት ኢየሱስ ክርስቶስ የእግዚአብሔር ክብር በእግዚአብሔር ቀኝ ቆሞ ነው ያለው። ለምንድን ነው የቆመው ሲባል እንግዳ እየመጣ ነው። ታላቅ ስለ ስሙ መከራ እየተቀበለ ሕይወቱን የሰዋ፣ በመወገር የተሰዋው እስጢፋኖስ ነፍሱ ልትወጣ ስትል ኢየሱስ ቆሞ ታየው። Welcome እያለው ነው። Welcome በክብር እየተቀበለው ነው። እንደዚህ አይነት አቀባበል ነው የተደረገለት። ሰማይ እየተቀበለው ነው። ወገኖቹ አይሁዶች እያስወገዱት ነው፣ እየወገሩት ነው። ሰማይ ግን ቆሞ እየተቀበለው ነው። ምንኛ መታደል ነው ቅዱሳን፣ ምንኛ መታደል ነው። ቤተሰቦቻችን፣ ጓደኞቻችን በወንጌል ምክንያት አንቀበላችሁም ብለው ሲያገሉን እንኳን ሰማይ ግን ተቀብሎናል። ኢየሱስ ግን ተቀብሎናል። ሃሌሉያ። ስለዚህ እስጢፋኖስ መንፈስ ሞላበት፣ ኢየሱስን በሰማይ ቆሞ አየ። እንዲሁም ደግሞ ኤፌሶን ምዕራፍ 5 ቁጥር 18 ላይ ሐዋርያው ጳውሎስ ለእኛ ለሁላችን ምክር ሰጠን። መንፈስ ቅዱስ ይሙላባችሁ። በመንፈስ ቅዱስ ስንሞላ ያን ጊዜ በመንፈሳዊ ቅኔ ለጌታ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችን እየተነጋገርን ለጌታ በልባችን እንቀኛለን። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን እንባርካለን። ማለት ጌታ የተመሰገነ ይሁን። ስለዚህ በመንፈስ ቅዱስ መሞላት የሚለውን ተመልክተናል ማለት ነው። በሚቀጥለው ደግሞ ቀጣይ የኤፌሶንን ክፍል እንመለከታለን። ጌታ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።